ሰላም ጤና ይስጥልኝ የማርዘነብ ስቱዲዮ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮ ደግሞ የምናየው አሁን ላይ እንግዲህ የንግድ ባንክ ማስታወቂያ አወጥቷል። Almost አልቋል፣ ትንሽ ቀን የቀረው። ስለዚህ በትክክል ንግድ ባንክ ላይ እንዴት job apply ማድረግ እንችላለን፣ በትክክለኛ አሞላሉ ማለት ነው። ማለት በጣም ብዙ ሰዎች ታዝቤያለሁኝ። ማለት የሚጠየቁት document ሌላ ነው፣ የሚያስገቡት ሌላ ነው፣ የሚጽፉት ሌላ ነው። ከተጠየቀው ውጭ በማስገባት፣ ትክክለኛ ያልሆነ information በማስገባት፣ በተሳሳተ መረጃ ከመመዝገብ ይልቁንስ እችን የ10 ደቂቃ ወይም 15 ደቂቃ ቪዲዮ በትክክል አይታችሁ ይህንን ካያችሁ በኋላ በትክክል apply ማድረግ ትችላላችሁ ማለት ነው። ስለዚህ እስኪ 15 ደቂቃ ወይም 20 ደቂቃ ጊዜ እንስጠውና አሁን እንዴት መመዝገብ፣ እንዴት apply ማድረግ እንደምንችል በትክክል እኔ ከዚህ በፊት ሰዎችን እመዘግባለሁ፣ አሁንም እየመዘገብኩ ነው። ትክክለኛው አመዘጋገብ ግን እንዴት ነው የሚለውን ነገር በራሳችሁ ለምትመዘገቡ ሰዎች አሁን አሳያችኋለሁ ማለት ነው። ስለዚህ ከመጀመሪያው ጀምሬ እስከ መጨረሻው ድረስ ስለማሳያችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ቪዲዮውን እስከ መጨረሻው ካላያችሁት እንግዲህ ልትሳሳቱ ትችላላችሁ ማለት ነው። ስለዚህ አብራችሁኝ ቆዩ። ስለዚህ በመጀመሪያ ትክክለኛ website ኡ ላይ እንገባለን። እሱንም ጎግል ላይ search ለማድረግ CBE vacancy ብንለው በቀላሉ search ስናደርገው ይመጣልናል። እዚህ ጋር እንደምታዩት vacancy.cbe.com.et ነው። So CBE job application የሚለውን click እናድርገው። ስለዚህ አሁን እዚህ ጋር እሺ፣ ስለዚህ በመጀመሪያ ልክ እንደዚህ ይመጣልናል። እንደዚህ ሲመጣልን ከዚህ በፊት ተመዝግበን የማናውቅ ከሆነ register today ነው የምንለው። ተመዝግበን ከሆነ ደግሞ የምናስታውሰው ከሆነ ስልካችንን እና እዚህ ጋር ደግሞ password ኣችንን በማስገባት login እናደርጋለን። ነገር ግን ተመዝግበን password ኡን ከረሳነው ደግሞ forget your password የሚለውን እዚህ ጋር click አድርገን password ኣችን reset ማድረግ እንችላለን ማለት ነው። ስለዚህ ዛሬ እኔ የማሳያችሁ reset እንዴት እንደሚደረግ ሳይሆን እንዴት መመዝገብ እንደምንችል፣ ለመጀመሪያ ጊዜ ሊሆን ይችላል፣ እንዴት መመዝገብ እንደምንችል ነው። ስለዚህ register today የሚለውን click እናደርገዋለን። ስለዚህ በመጀመሪያ እዚህ ጋር your name የሚለውን የራሳችሁን ታስገባላችሁ፣ ስማችሁን ማለት ነው። ስለዚህ የኔ የራሴን እየመዘገብኩ ላሳያችሁ። Father name የሚለው የ father ኣችሁን ወይም ደግሞ የአባት ስም፣ ከዛ grandfather name፣ ከዛ ኢሜይል እዚህ ጋር ያስፈልጋል። እሺ፣ ከዛ እዚህ ስልክ ቁጥር ይለናል። ስልክ ቁጥር እናስገባ። እሺ፣ password ይልናል። እዚህ ጋር password። እሺ፣ ስለዚህ እዚህ ጋር one time password ወይም ደግሞ captcha የምትባል፣ I mean ጊዜያዊ ኮድ ነች። ይችን refresh ብናደርጋት የምትቀየር ነገር ናት። ስለዚህ ይችኛዋን በካፒታል ናት BJQU አድርገን register እንበለው። ይሄኛው አሁን እዚህ ጋር እንደምታዩት ኢሜይሉ already ተመዝግቧል ነው የሚለኝ። ስለዚህ ኢሜይሉን validate ስለማያደርጉት ምንም ችግር የለውም። 221 ላድርገው። So ይህንን እንዲሁም ደግሞ ስልኬን ሌላ ያልተመዘገበ ስልክ ላስገባ። Password Password ኡን ሁለቴ ነው እዚህ ጋር የመጀመሪያውና ሁለተኛው ላይ የምናስገባ። ከዛ እዚች ጋር captcha code እናስገባለን። እሺ፣ ስለዚህ ይህንን ካደረግን በኋላ register እንበለው። ስለዚህ ወደ ባስገባው ስልክ ማለት ነው ኮድ ይገባልሃል የሚል ነገር መጥቷል። ስለዚህ message ይደርሰኛል ማለት ነው። Message ኡ እስከሚደርሰኝ ትንሽ እታገሳለሁኝ። Message ይገባል ማለት ነው። Okay፣ አሁን message ደርሶኛል ማለት ነው። ስለዚህ የደረሰኝ message 47000025 ነው። ስለዚህ verify SMS እንለዋለን። እዚህ ጋር እንደምታዩት እንግዲህ በትክክል login አድርጌያለሁ፣ verify አድርጌዋለሁ ማለት ነው። ስለዚህ ከዛ ቀጥለን login የሚለውን click እናደርጋለን እዚች ጋር። ከዛ እዚህ ጋር ስልክ እናስገባለን። ከዛ እዚህ ጋር password፣ ከዛ login እንለዋለን ማለት ነው። አሁን login ማድረግ ችያለሁ ማለት ነው። Login ካደረግን በኋላ ወደ ታች እንወርድና የተወለድንበትን አመት በፈረንጆች ነው የምናደርገው፣ በኢትዮጵያ አቆጣጠር ሳይሆን በነጮች ነው የምናደርገው። ስለዚህ እዚች ጋር እችን click እናድርግና ወደ ታች ወደ ላይ እንሄዳለን። ስለዚህ እኔ የተወለድኩበት 1995 ነው፣ August ላይ ማለት ነው። August 31 ልበለው። Marital status single ነኝ። Gender male፣ አቶ የሚል እንትን ያለን። ስለዚህ እዚህ ጋር ብሔር ነው የሚለው። እሺ፣ country ኢትዮጵያ፣ region፣ እሺ፣ ዞን፣ ወረዳ፣ እነዚህ ሁሉ ካስገባን በኋላ መጨረሻ ላይ ከታች save የምትል button አለች። Save click እናደርገዋለን። So አሁን ያስገባነው information save አድርጎልናል። እዚህ ጋር profile create successfully ብሎኛል። ስለዚህ ምንድነው የማደርገው? እዚህ ታች button next የምትል button አለች። Next የምትለዋን click እናደርጋለን። So resume file የሚለው ጋር ምንድን ነው ማስገባት ያለብን? አሁን በጣም ብዙ ሰዎች ከዚህ ጀምሮ ነው የሚሳሳቱት። ስለዚህ ይህንን በደንብ ተከታተሉ። Resume file የሚለው ጋር click እናደርገዋለን። Resume file የሚለው ጋር application letter እና CV ነው የሚገባው። Application letter እና CV። So የኔ የራሴን CV አዘጋጅቻለሁኝ በ PDF ማለት ነው። እችኛዋን open እላታለሁ። ከዛ የስምንተኛ ክፍል ደግሞ እሺ፣ ስለዚህ የስምንተኛ ክፍልና የ CV ያችን application letter ኣችን እዚች ጋር አደረግናት ማለት ነው። ስለዚህ save እንበለው። አሁን እዚህ ጋር attached ሆኗል። CV attached፣ graduate certificate attached ብሎኛል። እዚህ ጋር your profile upload successfully ብሎኛል። Your files upload successfully። ከዛ next እለዋለሁ። ከዛ አሁን እዚህ ጋር በትክክል መሙላት መቻል አለብን። በቃ ትልቁ ብዙ ጊዜ ሰዎች የሚሳሳቱበት እዚህ ጋር ነው። ስለዚህ እዚህ ጋር በትክክል መሙላት መቻል አለብን። በመጀመሪያ እዚህ ጋር የተማርንበትን ኮሌጅ ወይም ዩኒቨርሲቲ እንጽፋለን። So እኔ የተማርኩበትን እንደዚህ አስገብቻለሁኝ። ከዛ qualification የሚለው bachelor degree፣ የዲግሪ ከሆነ ማለት ነው። ከዛ BSc ነው በ computer science ሲሆን department የሚለው ጋር እዚህ ጋር ወደ ታች ስትወርዱ information and computer science ይላል። ለምሳሌ accounting ከሆነ business related ብለን ልናገኘው እንችላለን። ሌላ law ከሆነም እንደዛው ማለት ነው። ስለዚህ እኔ information and computer science የሚለው ነው። So ይሄን click አደርገዋለሁ። ከዛ qualification title የሚለውን ጋር ልክ እዚህ ጋር ስንወርድ ብዙ እንትን እናገኛለን። ስለዚህ computer science የሚለውን click አደርጋለሁ። ከዛ እዚህ ጋር grade የሚለውን grade ኣችሁን ታስገባላችሁ። የራሴን grade አስገባው። ከዛ እዚህ ጋር የተቀበላችሁበትን ሰርተፊኬቱ ማለት ነው። ከሰርተፊኬቱ ጋር ተመሳሳይ መሆን መቻል አለበት። እኔ በትክክል የተቀበልሁበት ሰርተፊኬቱን በዚህ ጊዜ ነው። So ይህን ካደረግን በኋላ ዲፕሎማ ወይም ሰርተፊኬት ይልናል። እዚህ ላይ የምናስገባው ደግሞ tempo ውን እና student copy ውን ማለት ነው። ወይም ደግሞ ዋናው ሰርተፊኬት እና student copy ውን attached የሆነ ማለት ነው። So ይሄን click አደርግና choose file እለዋለሁ። ከዛ tempo፣ ስለዚህ ይሄን ካደረግን በኋላ save እለዋለሁኝ። ስለዚህ አሁን ታገሰዋለሁ፣ ትንሽ እጠብቃለሁኝ። Okay፣ ስለዚህ አሁን እዚህ ጋር እንደምታዩት እንግዲህ የተማርሁበት ኮሌጁ፣ department ኡ፣ የጨረሱበት grade፣ ፋይሉ ራሱ፣ እንደገና cost sharing፣ ለምሳሌ cost sharing ያለባችሁ ሰዎች cost sharing ን attach ልታደርጉ ትችላላችሁ። ስለዚህ እንደዚህ አድርገን ከጨረስን በኋላ እዚህ ጋር በትክክል ተቀብሎናል ማለት ነው። ፋይላችን upload አድርገናል። ስለዚህ next እንለዋለን። Next እንልና የስራ ልምድ ካለን እዚህ ጋር ማስገባት እንችላለን። ግን ስለማይጠይቅ የአሁነኛው በዜሮ ስለሆነ finish እንለዋለን። Finish ካልነው በኋላ እኛን የሚመለከተን የ job vacancy ዎች እዚህ ጋር list ያደርግልናል። ስለዚህ እኛ ብዙ 100 100 ስለምንፈልግ 100 እንበለውና ሁሉንም ዘርዝሮ ያምጣልን። ስለዚህ እሺ፣ ስለዚህ ወደ ታች እንውረድና ስለዚህ engineer trainee፣ engineer trainee ይላል። ከዛ IS trainee ነው ለእኔ የሚሆነኝ። IS trainee information and computer science ይላል። ስለዚህ district ደግሞ ነው የምመርጠው። District የት district? አራዳ district፣ ሮቤ፣ ሆሳና፣ መቱ ምናምን ይላል። ስለዚህ እኔ ደብረ ማርቆስ ነው የምፈልገው። ደብረ ማርቆስ district የሚል አግኝቻለሁኝ። ከዛ በዚህ ትክክል apply የምትላለች፣ apply የምትለዋን click እናደርጋለን። ከዛ okay እንበለው። እዚህ ጋር ልክ እዚህ ጋር vacancy code፣ vacancy coupon code ምናምን እነዚህ እነዚህ ነገሮች አሉ። አመት ስንት አመት ነው ምናምን የሚለው ነገር ሁሉም ነገር እዚህ ጋር ያመጣልናል። ስለዚህ እዚች ጋር captcha code እናስገባለን። IUAL፣ ይሄ ጊዜያዊ ኮድ ማለት ነው። ከዛ apply job የሚለውን button click እናደርጋለን። አሁን በትክክል ተቀብሎናል ማለት ነው። ምንም አይነት error አልሰራንም፣ ምንም አይነት ስህተት አልሰራንም። ስለዚህ አሁን በትክክለኛ አሞላል ይሄኛው ነው። ስለዚህ በዚህ መሰረት apply ማድረግ ትችላላችሁ። ይሄን ደግሞ አሁንም መረጋገጥ መቻል አለባችሁ። እዚህ ጋር ያላሳየኋችሁ ነገር my application lists የሚለው ጋር ከገባችሁ በኋላ እዚህ ጋር እንደምታዩት IS trainee ይላል። Vacancy code apply አድርጋችኋል። Apply ያደረጋችሁበት time and date እዚች ጋር ተቀምጦላችኋል። ምናልባት ይህንን ባትፈልጉት መቀየር ብትፈልጉ withdraw ማድረግ ትችላላችሁ። ስለዚህ በዚህ መሰረት በትክክለኛ አሞላል ይሄኛው ነው። በዚህ መሰረት ራሳችሁ vacancy ውን apply ማድረግ ትችላላችሁ ማለት ነው። ስለተከታተላችሁ ከልብ ነው የማመሰግነው። በቀጣይ እንግዲህ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።